ኦ ማሚ፣ እንግዲህ ነገርኩሽ፣ አልሰማሽም።
ይበቃል። የምልህ ነገር ስማ።
ማሚ አልሰማም አልኩህ፣ በቃ አልሰማም። እንዴ
አንተ ከመቼ ጀምሮ እንደዚህ ግትር የሆንከው?
ግትር የመሆን ጉዳይ አይደለም። በቃ አንዳንዴ መስማት የማትፈልጊው ነገር አለ አይደል? በቃ እኔም አልሰማም፣ አለቀ።
አንተ ስነ ስርዓት ያዝ። ወደህ ነው የምትሰማው፣ በግድ ትሰማታለህ። አርፈህ ስነ ስርዓት ይዘህ ስማ።
እሺ፣ አንቺ ደግሞ ባልሰማ ምን ልታረጊ ነው?
አልሰማት አልክማ። በሞልወያ አስሼ አስሼ አሮጌ የማሰሻ ጨርቅ ነው የማስመስለው።
ቆይ እሺ፣ ምንድን ነው የምሰማት? ንገሪኝ፣ ምንድን ነው የምሰማት?
እንትን ነው የምትሰማቸው።
ምንድን ነው የምሰማት?
እንትን
ምን?
እትዬ፣ እውነት ግን ምንድን ነው የሚሰማው?
ኧረ ተይኝ ሻሼ፣ እኔ ተቃጠልኩ።
አንተ ተቃጠሉ እኮ። እኔ ልቃጠልሎት። እንደው ይህ ልጅ በምን ቀን የወለዱት? እትዬ ግን እንደው ምን አድርጎ ነው?
ስራ አልሰራም ቤት ቁጭ ብዬ ካልዋልኩ እኮ ነው የሚለው።
እኔ ነኝ እና ሻሼ እቤት ተቀምጠ ማን የሰራው ልትበላ ነው አንተ?
አንቺ አንተ ረፍ ሂጂ ሂጂ አርፈህ ተቀመጣ። ይኸውልሽ ማሚ፣ እኔ እቤት እቀመጣለሁ አላልኩም። ሌላ ስራ ፈልጌ እሰራለሁ እንጂ እዚህ መስሪያ ቤት ተመልሼ አልሰራም። እንዴ አንድ ቀን ድፍት ብዬ ልቀር?
እንዴ ድፍት ብለህ የምትቀረው? ቆይ አንተ መስሪያ ቤት ነው ጦር ሜዳ ነው የገባኸው? እኔ እኮ ምንም አልገባኝም።
ከጦር ሜዳ አይሻልም? ከታች እየሰራሽ ከላይ የማይወድቅብሽ ነገር የለም እኮ። ብሎኬት ይወድቃል። አንተ ጣልክብኝ እኮ ይቅርታ ይልሻል። መዶሻ ይወድቃል፣ ሚስማር ይወድቃል። እንዴት ነው የሚሰራው? ንገሪኝ እስኪ።
አልገባኝም። እናንተ መከላከያ የላችሁም እንዴ?
እሱ አይደል እንዴ ችግሩ? እንዴ የ safety መሳሪያዎች እኮ ይሄ ሄልሜት፣ አንጸባራቂ ሰደርያ፣ ጫማ ምናምን የምትያቸው በበቂ ሁኔታ የሉም። እኔ ደግሞ አንድን ስራ ስሰራ ደህንነቴ እንዲጠበቅ እፈልጋለሁ እንደ ኢንጂነርነት።
ምን አስሬ ምን እንጅቴ እንጅነቴ ምናምን ትላለህ። እኔ ሻሼም እኮ እንደ ቤት ሰራተኝነቴ ደህንነቴ እንዲጠበቅ እፈልጋለሁ። እሺ መሳሪያዎች እንዲሟሉ እፈልጋለሁ። እንደ ሽርጥ፣ ቆብ፣ ጓንቴ።
ሻሼ እስኪ አንዴ ዝም በይ። እኔ የምልህ አንተን እንደዚህ አይነቱን ችግር ለበላይ አለቆች መናገር ማስረዳት ነው እንጂ ያለብህ። ስራ ካለቀኩ ብሎ ያዙ ይልቀቁኝ ያዋጣል?
ማሚ ይሄ እኮ ምንም መናገር የሚያስፈልገው ጉዳይ አይደለም። ምክንያቱም እነሱም ያውቁታል። ግን ብራቸውን ለመቆጠብ ሲሉ ነው ለሙያው ክብር የማይሰጡት። እንዴ አረ እንደውም የኛ ይሻላል። እንዴ የቀን ሰራተኞች እኮ በየቀኑ ህይወታቸውን ለአደጋ እያጋለጡ ነው የሚሰሩ።
እሺ እና ታዲያ መፍትሄው ምንድን ነው?
ማሚ መፍትሄውማ ከብር ይልቅ ሙያዊ ክብርን ማስቀደም፣ ሙያዬን የሚያከብርልኝን አሰሪ ፈልጎ መቀጠር።
እንዴ እንደዚህ አይነት ሰው ካልተገኘስ?
ከሌለማ ምን ይደረጋል? የሆነ ብር ትበጭቁልኝና ማለቴ ታበድሩኝና የራሴን የኮንስትራክሽን ድርጅት ማቋቋም።
ቀልደኛ ነው። ይበቃል። በል ይህን ወሬ ዘርሽ እንዳይሰማ ዝም በል እሺ።
ይስማ የሰማ እንደሆነስ እኔ ቆይ ሁሌ ተቀጥሬ እንድሰራ ነው እንዴ የምትፈልጉት? በቃ እኔ የራሴን ድርጅት መክፈት እፈልጋለሁ። አለቀ።
ኧረ ተው ይበቃል። ኧረ ተው ግድ የለህም። ተው ተው ተው፣ ትንሽ እንኳን አስብ። ቅንጭላትህን አሰራው። እንዴ ድርጅት ተከፍቶልህ ብትከስርስ?
እንዴ ኧረ በእናትሽ አንቺ ዝም በይ እንዴ። ይኸውልሽ አንቺ ኢንጂነርነት ምን እንደሆነ አታውቂም። በቃ ዝም በይ።
ኢንጂነር ይበቃል። ገና ምንም ሳትሰራ እንዴት ነው ድርጅት የሚከፈትልን?
እንደውም ማሚ ተይው፣ እኔና አንድ 8 9 ኢንጂነር ጓደኞች ተደራጅተን እንከፍተዋለን።
አሃ ገንዘብ ከሰማይ ይዘንብላችኋል።
ስለ ብር አታስቢ፣ በብድር ልናገኝ እንችላለን። ኢንጂነሮች እኮ ነን።
ይኸውልህ በኢንጂነርነት መኩራት ያለብህ የተማርከው ትምህርት በራስህ በህይወትህ በሀገርህ ላይ በሚያመጣው ለውጥ እንጂ በሚያመጣልህ ብር ላይ ተመስርተህ መሆን የለበትም።
አይ ማሚ፣ አሁን ይቺን ሀገር እኔ ብቻዬን ምን አድርጌ ነው የምለውጣት?
የምትለውጣትማ እንደዚህ አይነት ብልሹና የባለሙያውን ደህንነት የማይጠብቁ መስሪያ ቤቶችን በመሸሽ ሳይሆን ለሙያ ክብር ተሟግተህ ተከራክረህ ለውጥ በማምጣት ነው።
ማሚ ኢንጂነር ነኝ እኮ ነው ያልኩሽ።
ታዲያ እኔስ ምን አልኩ?
እንዴ ተከራክረ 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 የምትይው ጠበቃ የሆንኩ መሰልኩሽ እንዴ? ማለት አንዳንዴ እኮ እናት ልጇን ትረሳለች።
ይሄ ሰውዬ ጤና የለውም እንዴ ዛሬ?
ዘሩ ዘርሽ ሳይነጋ መጣልሽ።
እኮራለሁ ብለሽ ኋላ እንዳያመልጥሽ። ግርማ ሰላቶ እንዳትሆን ብቻ።
ሰላቶ አትበለኝ።
ግርምሽ እንዴት ናት?
እንደምን አንተ?
ግርምሽ። አይ ግርማ ሰላቶ።
ዘሩ ሶላቶ አትበለኝ ብዬ አልነበረም?
ብልህስ ምን ታመጣለህ?
ዘርሽ ግን በህይወት አለ?
ምን ነው አንተ ዘሩ ይሞታል ብለህ ተወራርደህ ነበር እንዴ?
አረ ጠላትህ በክፉ ያየ ድብን ይበል። ከ22 ዓመት በኋላ ዳግም ተገናኘን። አንተው ግን ያው እንደ ድሮህ ነህ።
ታዲያስ ፍንክች አባ ቢላዋ ልጅ አሃ፣ ዘሩ እኮ ነች፣ ዘሩ ሞላ ኃይሌ። እኔ ደግሞ እኮ የትኛው የጠገበ ሾፌር ነው በክላክስ የሚያደነቁረኝ ብዬ በቀጥታ ልጣላህ እኮ ነበር።
አይ አንተ አሁንም ወልደ ወኔህ እንዳለ ነው።
እንዴ? ወኔ ከጠፋማ ምኑን ኖርኩት? አለቀ እኮ።
እኔ የምልህ አዛሉ ደህና ናት?
እኔ እያለሁላት ምን ትሆናለች? ደህና ነች።
አይ ዘመን አያሳየን የለ፣ እንደዛ ስሟ ሲጠራ ትንቀጠቀጥ እንዳልነበር አሁን ተረጋግተህ ደህና ናት ማለት ጀመርክ።
እሱም አልፎ አብረን አርጅተን።
ፍቅር አያረጅም፣ መውደድ አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
ላዛልዬ ነው አይገርምሽ?
ወይኔ በዚህ!
ምንድን ነው?
ወይኔ በዚህ!
ይዋት ወሬው ልታሞቀው እኮ ነው።
ቆይ ምን ሆነህ ነው እንደዚህ በሰበስከው?
ዝናብ ደብድቦኝ ነው።
ይኸው ፀሐይ አይደል እንዴ?
እዛ እኮ እየዘነበ ነው። ቆይ አንቺ ምንድን ነው ዝናብ የዘነበበት የመጀመሪያው ሰው ያየሽው እኔን ነው እንዴ?
እና አትጠለልም ነበር?
ድንገት ነው አይለቀቀው። ከመዝነቡ በፊት የደወለልኝ አስመሰልሽው እኮ።
ወይ ደግሞ ዣንጥላ መያዝ ነበረብህ።
እንደ ሽማግሌ ዣንጥላ ይዤ ከምዞርማ ሲፈልግ ይቀጥቅጠኝ።
እሺ መቀጥቀጥ ከፈለግ ተቀጥቀጥ።
ተቀጥቀጥ።
እህ ይቀጥቅጠኛል አልከኝም እንዴ?
ዝም በይ። ደግሞ ዝናቡ ብቻ አይደለም።
እና ሌላ ምንድን ነው?
እዛ ዳንስ የምንለማመድበት አዳራሹ ማለት ነው ጣራው ተገንጥሎ ማፍሰስ ጀምሯል። እኔ ነኝ ጥፋተኛው ሰው ብዬ ላንቺ ማውራቴ። አሁን ይሄ ምን ያስቃል?
ኦ ይቅርታ፣ በዚህ ምን ላርግ ብለህ ነው? ከጣሪያው እየዘነበባችሁ ከታች ጎርፍ እየሄደባችሁ ስትደንሱ ታይቶኝ እኮ ነው።
በቃ ይሄን ያሳቅሽ?
ምን ነው አይበቃም እንዴ?
በአንቺ ቤት አውቀሽ ሞተሻል። ይሄን ሳቅሽን ባለፈው ሯጮቹ በዝናብ ሲሮጡ አትስቂም ነበር?
አይ በዚህ እነሱ እኮ ለሀገር ነው የሚሮጡት።
ታዲያ እኔስ ለመንደር ነው የምሮጠው?
አይ ለአህጉር ነው።
እንዳሉ
እንዴት ነው ዛሬ በሰላም ነው እንዲህ ጥርስ በጥርስ ሳቅ በሳቅ ሆነው የመጡት?
በሰላም ነው እንጂ ሰው በሰላም ካልሆነ ዝም ብሎ ይስቃል እንዴ ታዲያ?
ኧረ ጋሽዬ በይ በጠራራ ፀሐይ ለብቻ እየሳቁ የሚሄድማ የጤንነት አይደለም።
አንቺ አብድሃል እያልሽኝ ባልሆነ።
ምን በወጣሁት ጋሽዬ፣ ጠላቱ ይበድ። ግን እንደሆነ ያሳሰበኝ
አንቺን ምንም የሚያሳስብሽ ነገር አለ? ምንም የሚያሳስብሽ ነገር የለም እባክሽ።
ጋሽዬ ለራሶት ብዬ ነው።
ለእኔ ብለሽ አይደለም፣ ለራስሽ ብለሽ ነው። አዎ ለራስሽ ብለሽ።
ጋሽዬ ግድ የለዎትም።
እንዴ?
ይሄ ደስታው ተርሶ ጋር እንዲቆይ የሚፈልጉት ሆነ ወደ ቤት ባይሄዱ ይመረጣል።
አንቺ ሴትዮ ምንድን ነው የምትይው? ትናገሪ እንደሆነ አትናገሪም እንዴ?
ይኸውልዎት ይበቃል ሆዬ ስራውን ትቶ ከቤት ሊቀመጥ ነው።
ዘሩ ቀለጠ። ማን አስተኝቶ ይቀልበኛል ብሎ ነው ስራውን ትቶ ቤት የሚቀመጠው?
አይገርሞትም ጋሽዬ? እኔ ራሴ ልክ እንደርሶ ነው ያልኩት።
እንደኔ አይደል ያልሽው? እንደኔ ይጅ ምን
ለራሳቸው ብዬ ባሉ።
እኔ ግን ማሚ ይሄ ልጅ safety፣ security፣ ሰዓት ምናምን ያለው ነገር በአጠቃላይ ውሸት ነው።
እሺ እውነቱ ታዲያ ምንድን ነው?
ያለው ወንድሜ እንዲህ ስጠይቀኝ እኮ ደስ ነው የሚለኝ። እውነቱማ እንደ ልማዴ የሆነ ጥፋት አጥፍተህ ከስራ ተባረሃል።
አንቺ የኔ ልጅ እንደዚህ አያደርግም። እሺ አሁን እኮ በስሏል።
ማ አይደለም
እንዴ ማሚ በስሏል፣ አሯል በይ እንጂ ከስሏል።
በስበት በስሏል። አንተ እንደ ለቅሶ ቤት ንፍሮ በበርሜል ብትጣድ እንኳን አትበስልም። ጥሬ አድሮ ቃሪያ። እንደው እኔን ግን በቁሜ አቃጥለህ አንገብግበህ አንገብግበህ ምን ልታረገኝ ነው?
ወይ አንተ ልጅ እንደው ምን አለበት ምን አለበት አንተ ልጅ ምን አለበት ደስታዬን ባታበላሽብኝ።
ምን አድርጌ ነው ደግሞ ያንተን ደስታ ያበላሸውብህ? ቆይ የትኛውን ደስታውን ነው ያበላሸውብህ?
የቆየ ወዳጄን አግኝቼ ደስ ብሎኝ እየቦረኩ ስመጣ አንተ ስራ ትተህ እቤት ልትውል ነው መባልን ስሰማ እንዴት ደስታዬን አልጣ።
ኦ ምክንያቴን እኮ አጭርና ግልጽ በሆነ ቋንቋ ተናግሬያለሁ። በቃ።
ይሄ መዶሻ ወደቀብኝ፣ አካፋ ተጣመመብኝ አልክ የሚሉት ነው ምክንያት?
እንደዛ አይደለም አባቢ። እንዴ በአጠቃላይ በቃ ድርጅቱ በግንባታ ወቅት ለሰራተኞቹ የሚያደርገው ጥንቃቄ በቂ አይደለም።
ታተ ምን ይላል እሱ? ጥንቃቄ፣ ጥበቃ፣ ጥበቃ፣ ጥበቃ ይላል። አንተ ምንድነው ጥበቃ የሚያስፈልግ? ብርቅዬ የዱር እንስሳ ነህ እንዴ?
አባቢ ኢንጂነር እኮ ነኝ። 5 ዓመት እንደ ኩባያ ተደፍቼ እኮ ነው ያጠናሁት።
እና ብታጠናስ? ማንኛውም ሰው ሲማር እንዳንተው ዋጋ ከፍሎ ነው የተማረው። ምን ይላል?
እንደው አንድ ነገር ልንገራችሁ፣ ከእናንተ ጋር መከራከር ይሰለቸኛል።
ንገረን።
ዘሩ ይሙት ይደክመኛል።
ኧረ
ኧረ እባክህ እኔም እንደሱ አላልኩም። እሺ አንተ ወልዶ መና
እንዴ አንቺ፣ ኧረ እባክሽ ተይ፣ የእኛን ቁጣ ሁሉ እኮ ወሰድሽብን። እሺ እኔና እሷ ምን ብለን እንቆጣ?
በቃ ተወው ዘርዬ፣ የእሱን ጉዳይ በኋላ ሲረጋጋ ቁጭ ብለን እናወራበታለን። ይልቅ አንተ እንደዚህ በደስታ ፍንድቅድቅ ያደረገ ነገር ምንድን ነው?
አዛልዬ፣ ዛሬ ማንን እንዳገኘው ብነግርሽ አታምኘኝም።
አምናለሁ ዘርዬ፣ ብቻ አንተ ንገረኝ።
ልንገርሽ፣ ግርማ ሰላቶን።
ግርማ ሰላቶ? እኔ አላምንም ዘርሽ።
አዛልዬ፣ ተገናኝተን ተጨባብጠን እቃቅፈን ተሳስበን እንደምን ነህ እንዴት ነህ እንዴት ነህ ተባብለን ዳስሼዋለሁ እኮ። እንዴ እመኚኝ እንጂ ለምንድን ነው የማታምኚው አዛሉ?
አባቢ በእናታችሁ ሰውየው ማን እንደሆነ ንገሩኝና እኔ አላምንም ዘርሽ ልበል።
ግርማ ገና ዩኒቨርሲቲ ማስተማር ስጀምር አብሮኝ የሚሰራ ጓደኛዬ እኮ ነበር።
አረ ዘርዬ ረሳው እንዴ? ዩኒቨርሲቲም እኮ አብራችሁ ተምራችኋል።
ታዲያ ድሮ ጓደኛ ማግኘት ምን ያስገርማል? እኔ ደግሞ እኔ የማላውቀው ምን አይነት famous ሰው አገኘ ብዬ መደንገጤ።
ምን ማለትሽ ነው? ግርማ እኮ ከሀገር የወጣው ከዛሬ 20 ዓመት በፊት ነው።
ወይ ከ40 ዓመት በፊት ከሀገር የወጣል አይደል? እንዲህ ምን ታካብዳለህ? ተነቃቃል።
እንዴት ግርማ?
አይደለም ሰውየው ዲያስፖራ ስለሆነ ነው አይደል እንዴ የገረማችሁ?
አንቺ እስቲ ሰው ያውራበት እንዴ።
ወይ ግርማ፣ እና የት ቆይቼ ነው እንደዚህ የጠፋሁት አለ እባክህ።
ኧረ እሱ በጣም ብዙ አገር ነበርኩ ነው የሚለው።
በጣም ይገርማል።
አዛልዬ መግረም ብቻ።
ውይ ዘርዬ፣ ምን አለ ታዲያ ቤት ብታመጣው ኖሮ።
ብየው ነበር፣ አልተመቸውም። ግን ከቻላችሁ ዛሬ ምሳ ልጋብዛችሁ ብሏል።
እንችላለን በለው። ያለንን ፕሮግራም አጨናንቀን አሸጋሽገንም ቢሆን እንችላለን ብለዋል በለው።
አንቺ ኧረ እባክሽ ሰው አስወሪ። አንቺን ማን ጠየቀሽ? ሳትጠሪ እንዴ? እኔና አዛሉ ብቻ እኮ ነን የተጋበዝነው።
እንዴት?
እንዴ?
ያንተ ጓደኛ ቢሆንስ ከቤተሰቡ ባህል ወግ ውጭ ሆኖ እናንተን ብቻ የሚጋብዘው? ቆይ እንደውም በዚህ ርስቴ በዚህ
አንቺ
ምንድን ነው?
ምንድን ነው?
ምንድን ነው?
ቀስ ይወጣብኛል።
ምንድን ነው?
ይኸውላችሁ ምሳ ስለተጋበዝን ዛሬ ተዘገጃጁ። አለቀ።
አትይኝም።
እውነት።
ፈጣሪ ሆይ ጸሎቴን ሰማኝ፣ አመሰግናለሁ።
አንተ ምሳ የሚጋብዘኝ ሰው አምጣልኝ ብለህ ጸልየህ ነበር?
አዎ ማፊ ደግሞ ከሻወር እየደነሰ ስለወጣ በርዶታል። ሞቅ የሚያደርገኝ ምግብ ፈልጋለሁ ብሎ ጸልዋል።
እንዲህ ነኝና ዛሉ፣ አንተ ግፈኛ! አሁን አንተን ሞቅ የሚያደርግ ምግብ እዚህ ቤት የለም፣ ጠፋ።
ማሚ፣ ሆቴል ቤት እኮ ምግቡ ብቻ አይደለም ያሞቀኝ።
እና ወንበሩም ጭምር ነው።
አይደለም አባቢ፣ ሂሳቡ ነው። ገና አስተናጋጇ መታ ማውጫውን ስትሰጠኝ
በዚህ ሜኑ።
ቆይ አንቺ ልጅ ከአንቺ ውጭ እዚህ ቤት ሀሳብ መግለጽ አይቻልም ማለት ነው?
እንዴት?
የአፍ ትራፊክ ሆንሽብኝ እኮ፣ ምላሴ ላይ ቆምሽ። ደግሞ ቋንቋ ትገለባብጭሽ። ሜኑ እንግሊዘኛ ነው፣ ማውጫ ደግሞ አማርኛ ነው።
እሺ በዚህ ይሁንልህ።
እና እንዳልኳችሁ ገና ማውጫውን ሳይ፣ የምበላውን የምግብ ዋጋ ሳይ ሰውነቴ መሞቅ ልቤ መምታት ይጀምራል።
በዜ ጀግናው በዜ።
አይ ዘርዬ፣ በዚህ የልብህን ተናገረልህ።
በጣም እንጂ አዛሉ፣ በጣም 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 በጣም። እኔ እኮ እንደው አንዳንዴ እንደ በዜ አይነት ልጅ ከወለድኩ በኋላ እንደው ብሞት እንኳን ይቆጨኛል።
ይቆጨኛል።
እንኩቶ።
አሃ ምንድን ነው? አሃ ምንድን ነው? አሃ
አይ የቤቱ ሰው ሁላ ወየት ሄዶ ነው?
እንዳባክ እንዳባክ እኔን ሻሽን ነው የምጠይቀው። ሂድና የምጠይቀውን ጠይቅ።
አንቺ ሰው ምን ሆነሻል? ከመሬት
የሆንኩትን ብሆንስ ምን ልትሆን?
ኧረ ቀስ በይ ናሽ ብሎ ይጣላኛል ብለሽ እንደው ተሳስተሻል።
እኔ ወኔ ቢስ ምነው እንደ ወንዶቹ ቢያደርግህ።
አሃ
እንዲህ ትደፋፈሩ ትደፋፈሩና ኋላ ሲነኳችሁ ምን እንደምትሆኑ ማላቅ አይምሰልሽ።
አልቀረብህም ወጉ ወገኛ።
ይኸውልሽ ሻሼ፣ እኔ ፈርቼሽ እንዳይመስልሽ።
እና አክብረኸኝ መሆኑ ነው?
አክብሬሽ አይደለም፣ ዓላማ ያለኝ ሰው ስለሆንኩ ነው። አንቺ ጠብ እንደሆነ የምትፈልጊው ሂጂና ተከጋ ተጣይ።
ለምን ብዬ ነው ተከምጣለሁ?
እሱ ተመተኛት ውጭ ዓላማ የለውም ብዬ ነዋ።
ታዲያ ሙትቻ።
ሃሎ ሰላቶ፣ እንዴ ያልከን ቦታ እኮ ደርሰናል፣ ግን ብዙ ህንፃዎች ናቸው ያሉት። የትኛውን ነው የምትለኝ? እ?
ዘርሽ አርጅተሃል ማለት ነው።
አንተ እዚህ ቆመህ ነው እንዴ የምታስለፈልፈኝ?
አዚ እንደምን ነሽ?
ወይኔ የማሚ ስም ድሮ እንዴት ያምር ነበር።
አሃ፣ አሁን ግን አስጠልተዋል ማለት ነው።
አንቺ ልጅ እስኪ ቀስ ብለሽ ደጊ። አንድ አለችኝ ከምላት እናቴ ጋር ልታጣይ ነው። እስኪ ዝም በይ ሰው ፊት እንኳን።
እኔ እኮ ሆቴል እመጣ ነበር። ዝም ብለህ ነው እኮ ያደከምካቸው።
አይ መጀመሪያ የሰራኸውን ህንፃ እንይ ብለን ነዋ። የት አለ?
ያው
ያ ይህንን ነው ሰርቼ ማከራየት ጀምሬያለሁ ያልከው።
አንተ ቢዝነሱ መች ገባ? ከታች ያለውን አከራይተህ በሱ ኪራይ እኮ ነው ላይ ያለው የምጨርሰው።
እሱ እኮ ሲቸግር ነው እንጂ ለደህንነት አደጋ አለው። እውነቷን ነው አዛሉ፣ አደጋ አለው የምትለው ይሄኔ ነው። እንዴ ምን ማለትህ ነው? እታች አልቆ የተከራዩ ሱቆች አሉ። ሱቆች ውስጥ ወጣ ገባ ወጣ ገባ የሚል ሰው ላይ ከላይ ብሎኬት ወይ መዶሻ ቢወድቅስ አደጋው የከፋ አይደለም?
ዴ አባቢ፣ ሰው ላይ የምን ማሟረት ነው?
ተይው አዚ፣ መቼም እሱ በእኔ እንደሚቀና ታውቂ የለ።
ማ ዘርሽ? ዘርዬማ ይቀናበታል እንጂ አይቀናም።
ጎሽ አዛልዬ፣ የኔ ባቶኝ ቆጨኝ ነበረ።
አረ መሞጋገሱን ተዉት። ባይሆን ህንፃውን ላሳያችሁና ወደ ምሳ እንሂድ።
ይህንን ነው ህንፃ የምትለው? አሸዋና ብሎኬት በል እንጂ።
እሱንስ ማናየበት?
ቤት ቤት።
መቼም ሲያልቅ አሪፍ ህንፃ ነው የሚሆንልህ ግርምሽ።
እድሜን ሙሉ የደከምኩት እንዲህ አይነት ቅርስ ለማኖር አይደል?
ታዲያ ወጪውን እንዴት ቻልከው?
ዘርዬና ብር።
እንዴ አዛልዬ፣ በአሁኑ ጊዜ ለዲዛይን የሚከፈለው ብር እኮ የትየለሌ።
ምን ነው ዘሩ፣ እኔ ለዚህ አንሳለሁ እንዴ?
ማለት?
ዲዛይኑ የራሴ ነው።
ምን?
ምን ዲዛይኑን ብቻ ተቋጥሬ የማሰራው ፎርማኑም ራሴ ነኝ።
ውጭ እያለ የአርክቴክቸርነትና የኢንጂነሪንግ ሙያ ተምረሃል ማለት ነው?
አልተማርኩም። እኔ የተማርኩት ድፍረትን ብቻ ነው።
እውነትም ደፋር።
በቃ በልምድ ነው።
ቆይ አንተ አሁን እንደዚህ የምትለው እንደ አንዳንድ ጋዜጠኞች ጎሽ በርታ የምንልህ መስሎህ ነው?
እንዴ አባቢ፣ ይሄን ሁሉ ኃላፊነት ተሸክሞ ሰርቶማ ጎበዝ መባል ሲያንሰው።
እኔ አባቢ ለማለት የፈለገው ገብቶኛል።
ጎሽ ቅመሟ አስረጃቸው።
አዎ፣ እኔም የማምነው ሁሉም ሙያዎች የየራሳቸው እውቀት ስለሚጠይቁ መሰራት ያለባቸው በእውቀት ላይ ተመስርቶ በባለሙያ ነው።
ሰማሃት አይደል? የልቤን ነው የተናገረችልኝ። አዎ አሁን አንዳንድ ሚዲያዎች ላይ ሰምታችሁ ይሆናል አይደለም? እገሌ የተባለ ባለሀብት የራሱን ህንፃ ራሱ ዲዛይን አድርጎ ራሱ ኢንጂነር ሆኖ ራሱ ፎርማን ሆኖ ጥንቅቅ አድርጎ ሰርቶ ጨረሰ ብለው ልክ ጀብዱ እንደሰራ ሰው አድርገው ሲያቀርቡት አፍራለሁ።
ታዲያ ከዚህ በላይ ጀብድ አለ?
ምን ይላል ይሄ? ስማ፣ ማንም ሰው ተነስቶ የራሱን ህንፃ ራሱ ዲዛይን አድርጎ መስራት ከቻለማ ኢንጂነሮቹ ለዓመታት አንገታቸውን ደፍተው መማር ባላስፈለጋቸው ነበር። እንዴ እዚህ ሀገር እኮ ነገሮች የሚበላሹት ያለሙያቸው ገብተው ሙያተኛ ነን በሚሉ ሰዎች ነው። አዎ ይሄ ብቻ አይደለም። በጣም የሚያሳዝነው እኛም ሚዲያዎቹም ደግሞ ይሄንን ተቀብለን እናራግብላቸዋለን።
ዘርሽ ይሄን ያህልም አትውረድብኝ። እኔ እኮ theory ምናምኑ ከበደኝ እንጂ hint ኡ አለኝ።
አሁን ምንም መከራከር አያስፈልገንም። ሙያውን ቀይረን እስኪ እንየው እንበልና ግርምሽ፣ አንተ ታመህ ሆስፒታል ተኛ እንበል። ከዛ ኦፕራሲዮን ያስፈለገና ኦፕራሲዮን ሊያደርግ የተዘጋጀው ሐኪም ምንም አይነት የሕክምና ሙያ የሌለው ያልተማረ ግን በልምድ ብቻ የሚሰራ ነው ብትባል አንተ ምን ታደርጋለህ?
እንዴ ተነስቼ ፈትለክ ነዋ።
እኮ ለምን?
እንዴ ሳይማር ቢገለኝስ በሞትስ?
እሺ ህንፃው ቢፈርስስ? ፈርሶ ሰው ቢገልስ?
አረ በፈጠራችሁ አታሟርቱብኝ።
ግርማ፣ ይሄ ነገር ቀልድ አይደለም። አንተ በሰራኸው ህንፃ ላይ ነገ ብዙ ሰዎች ይኖራሉ፣ ብዙ ሰዎች ይሰራሉ። አንተ ያለሙያህ ገብተህ በሰራኸው ስህተት ነገ የብዙዎችን ሰዎች ህይወት አደጋ ላይ ትጥላለህ።
እዚህ ላይማ አባቢ እውነቱን ነው። የፊልሙ ኢንዱስትሪስ ቢሆን ገና ዳዴ ማለት ሲጀምር ሽባ የሆነው ማንም ገንዘብ ያለው አይደለ እንዴ እየተነሳ ባለገራዡ፣ ባለጎሚስታው፣ ነጋዴው፣
ውርስ ያገኘው ከ boyfriend ዷ የፈለጠችውም እየመጡ ዳይሬክተር እየሆኑ አይደለም እንዴ?
እኮ ይሰራ ይሰራና ጨርሶ ተምረሃል ወይ ሲሉት ታዲያ ሙያውን እንዴት አጠና ሲባል በማየት።
አልተማርኩም፣ በማየት ይላል።
ሰማህ አይደለም? ማየት ፖሊስ ጣቢያ ለምስክርነት እንጂ ለባለሙያነት አያበቃ።
ይኸውልህ ግርምሽ፣ ሀሳብህን የስራ ትጋትህን ሳናደንቅ ቀርተን አይደለም፣ ግን አንድ ስራ ሲሰራ ጥንቅቅ ብሎ በባለሙያ ነው መሰራት ያለበት።
ያልገባችሁ ነገር እኮ ወጪውስ?
ምን ይላል ይሄ? ዛሬ የምታወጣው ወጪ ወይስ ነገ የሚደርሰው አደጋ ይብሳል? እንዴ ትቀልዳለህ እንዴ? አይደለም ትልቅ አደጋ ተፈጥሮ ይቅርና ግድግዳና ወለል ሲሰነጠቅ እንኳን የሚወጣው ወጪ የትና የት ነው?
አሁን ወደ ምሳ ብንሄድ አይሻልም?
ምን ነው ምክር አበዛንብህ?
እዚህ ድረስ ነው።
እናንተ ዘና ብላችሁ ተቀመጡ እንጂ።
ማን ዘና ላልን ማለት ወሬ።
አይ ፊታችሁን ስትቋጥሩት እኮ ነው።
በዚህ አንድ ሙሉ አሮስቶ ግን ያዘዝከው ትጨርሷል?
ለምን አልጨርሰውም? ጨርሰዋለሁ። ደግሞ ባልጨርሰውም highway አድርጌ
አንተ takeaway ነው የሚባለው።
Takeaway አድርጌ ቤት ወስደዋለሁ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ ቤተሰቦቼ? Peace ነው ልጆች። Guys, guys, guys።
አንተ አልመጣም አላልክም ነበር እንዴ?
እንዴ አባቢ፣ ሀሳቡን የማይቀይረው የሞተ ሰው ብቻ ነው ሲባል አልሰማህም? ይበቃል እባላለሁ። የሀገሪቷ ኢንጂነር ነኝ።
እቤት
ታዲያስ ሀገሪቷ ተስፋ የጣለችው በእኔ ነው።
ኧረ እባክህ ተው። ምን ይላል? አንተ ብቻ ነው ኢንጂነር?
እንዴ አባቢ ተው።
ኧረ ሞልተዋል እባክህ።
አለ እሱማ ሞልተናል።
እሺ ይበቃል። እንዴት ነህ? ጡጦ ሳጥል ነበር ማቅህ። አሁንማ አድገሃል።
እውነት እንደዚህ አይነት ውስጥ አዋቂ ዘመድ እያለን እስካሁን ሳንገናኝ በጣም እኮ ነው የሚገርመው። እና አባቢ እኮ ገብስ ገብሱን ነው የሚያስተዋውቁ።
ይበቃል። እስቲ በወሬ አታድርቀው።
No፣ መወያየት ነው እኮ ዘሪሽ።
እንዴ ታዲያስ እኔ የምለው ህንፃ እየሰራ እንደሆነ ሰማው። እንዴት ነው ስራው እየሄደልህ ነው?
አሪፍ ነው። በቅርቡ ያልቃል። ያው አንተም ኢንጂነር ስለሆንክ ታግዘኛለህ ብዬ አስባለሁ።
ኧረ ጣጣ የለውም ደግሞ ለማገዝ እንዴ ስንቱን ስናግዝ አይደል እንዴ የምንውለው?
አዎ፣ በዛውም እነ ዘሪሽ ለምን በባለሙያ ታሰራም የሚለው ወቀሳቸውን ይተውኛል።
ግን እሱም ቢሆን የ civil engineering ኡን part ብቻ ነው መስራት የሚችለው። ቆይ ግን ዲዛይኑን አርክቴክትን ይሰራል?
ያው እናንተ ከምትወቅሱኝ እፈልጋለሁ።
ገና።
በነገራችን ላይ ወደ ዩኒቨርሲቲ ነኝ ነው ያልሽው?
አዎ።
እና ምን ማጥናት ነው እቅድሽ?
ፊዚክስ ተምሬ astronomer ነው መሆን የምፈልገው።
ይሄ ስለ ጨረቃና ኮከብ የሚያጠናው ምን ይሰራልሻል? ባይሆን እንደ ወንድምሽ engineering ተማሪ፣ እሱ ነው ጥሩ ገንዘብ የሚያስገኘው።
መቅደም ያለበት ገንዘቡ አይመስለኝም።
ጎሽ ርስትዬ፣ እውነቷን ነው። ዋናውና አስፈላጊው ነገር ለሙያ ያለ ፍቅር ነው እንጂ ለገንዘብ ተብሎማ ትምህርት አይሆንም።
እንዴ ገንዘብ ለማግኘት አይደለ እንዴ የምትማሪው?
አሃ፣ በጥረት ከተሰራ ስኬታማ የማያደርግ የትምህርት ዘርፍ፣ ስኬታማ የማያደርግ ሙያ የለም። አዎ፣ ወላጆችም ቢሆኑ የልጆቻቸውን ፍላጎት ተረድተው በሚፈልጉት አቅጣጫና መንገድ እንዲሄዱ ነው ማድረግ ያለባቸው።
ልክ።
አሁን ለምሳሌ እዚህ ሀገር ብዙ ኢንጂነሮች አሉ፣ ግን ስንቶቹ ናቸው ገብቷቸውና ፈልገውት የሚማሩት ብለን ብንቆጥር
መልሱ ጥቂቶች ብቻ ይሆናሉ።
ጎበዝ መለስከው። በዋናነት ግን እኔ ተቆጥሬ ማለት ነው።
Engineering እኮ በጣም ትልቅ ሙያ ነው። ለአገር ልማት ትልቅ ድርሻ ያለው። ግን ዘርፉ ዋጋ የሚኖረው ከሚያስገኘው ገንዘብ ይልቅ የሚያመጣው ለውጥ ላይ ሲተኮርበት ነው። ብዙ ወላጆች ልጆቻቸው engineering እንዲያጠኑላቸው ይፈልጋሉ። ለምንድን ነው? ቶሎ ተመርቀው ብዙ ገንዘብ እንዲያመጡላቸው።
አዎ፣ እሱ እኮ ነው ስህተቱ። ዋናው ተመርቀው በሚሰሩት ስራ ምን አይነት ደስታ ያገኛሉና እንደገና ደግሞ ለሀገር እድገት ምን ያህል አስተዋጽኦ ያበረክታሉ የሚለው ነው።
እንዴ ዋናው ግን የሙያው ፍቅር ነው። ማፊ ጥበብ ትጣራለች እንደምትለው engineering ም እኮ ትጣራለች።
ለምን አትጣራም? ምህንድስና እኮ ትልቅ ግዙፍ የጥበብ ውጤት ነው። እያንዳንዱ የምንጠቀምባቸው ቁሶች፣ ኧረ ምን እሱ ብቻ፣ የሰውነታችን አወቃቀር ራሱ እንደው የተፈጥሮም የሰውም የምህንድስና ውጤት እኮ ነው።
ዛሬ ለስብሰባ ነው እንደ መጣ?
ምነው እውቀቱ ትንሽ ጠጠር አለብህ?
አንቺ ራሱ የሚያወሩት ወሬ አልገባ ብሎሽ አይደል እንዴ ዝም ያልሽው የተለጎምሽው?
ኧረ እባክህ፣ እኔማ ትልቅ ሰው ሲያወራ መሀል ላይ ጥልቅ አለልም ብዬ ነው።
ውይ ምንድነው የሚታይ? እይ እደግ።
ሀሎ፣ ምንድን ነው? ከሰው ጋር ወጥቻለሁ አልኩህ እኮ። እኔ ከሌለው ስራ አትሰሩም? የምን ችግር? Slab ኡ ነው ወይስ column ኡ? ያመሃል እንዴ? እንዴት ነው የሚደረመሰው? በቃ በቃ፣ መጣሁ መጣሁ መጣሁ።
ወይኔ እነዚህ ልጆች!
ምን ነው ግርማ፣ ችግር አለ እንዴ?
በቀደም የተሞላ slab ነበረ። Slab ይሄ የፎቆቹ ወለል column ኑ ወይም ቋሚው መሸከም ያቅተው ወይ የ slab ኡ ችግር ይሁን ተደረመሰ ነው እኮ የሚሉ።
እኛስ ምን ስንልህ ነበር?
ዘሩ ደግሞ ቅድም ያሟረታችሁብኝ አይበቃም። ለማንኛውም ሂጄ ልየው።
በቃ እንዴ፣ ለምን ብቻውን? እኛ ምን ሄድ?
እንዴ እንዴ እንዴ! ኧረ ቁጭ እንዴ ማሚ፣ ያለሙያችሁ አሁን እዚህ ሄደው ምን ይሰራሉ? ይከተላሉ።
እሺ።
አባቢ ያዘዘውን ሂሳብ ሳይከፍል ሄደ እኮ።
ዘሩ ቀለጠ አትለኝም።
ምን ነካችሁ እናንተ? ለራሱ እንደዚህ ደንግጦ።
ለእኔ ሲል ሺህ ጊዜ ደንግጣ። ነይ ነይ ነይ፣ ማነሽ ነይ አንዴ ነይ እባክሽን። ማነሽ እናቱ ምግቡ ይቅር።
ምን ነው ችግር አለ?
ችግርማ የለም።
አለ እንጂ አባቢ፣ ሂሳቡስ?
ሂሳቡማ ጋሽ ግርማ ጋር ነው።
አሃ ከፍሎሻላ።
አልከፈሉም፣ ግን ከኔ ጋር ነው ካሉ ችግር የለውም። የቤቱ ደንበኛ ናቸው።
ደንበኛ? እውነትሽን ነው። በቃ እንግዲያው ምግቡ
ምግቡማ መቅረት አይችልም።
ለምን ይቀራል? አምጪው እንጂ።
ኦ ማሚ፣ እንግዲህ ነገርኩሽ፣ አልሰማሽም።
ይበቃል። ና የምልህ ነገር ስማ።
ማሚ አልሰማም አልኩህ፣ በቃ አልሰማም። እንዴ
አንተ ከመቼ ጀምሮ እንደዚህ ግትር የሆንከው?
ግትር የመሆን ጉዳይ አይደለም። በቃ አንዳንዴ መስማት የማትፈልጊው ነገር አለ አይደል? በቃ እኔም አልሰማም፣ አለቀ።
አንተ ስነ ስርዓት ያዝ። ወደህ ነው የምትሰማው፣ በግድ ትሰማታለህ። አርፈህ ስነ ስርዓት ይዘህ ስማ።
እሺ፣ አንቺ ደግሞ ባልሰማ ምን ልታረጊ ነው?
አልሰማት አልክማ። በሞልወያ አስሼ አስሼ አሮጌ የማሰሻ ጨርቅ ነው የማስመስለው።
ቆይ እሺ፣ ምንድን ነው የምሰማት? ንገሪኝ፣ ምንድን ነው የምሰማት?
እንትን ነው የምትሰማቸው።
ምንድን ነው የምሰማት?
እንትን
ምን?
እትዬ፣ እውነት ግን ምንድን ነው የሚሰማውት?
ኧረ ተይኝ ሻሼ፣ እኔ ተቃጠልኩ።
አንተ ተቃጠሉ እኮ። እኔ ልቃጠልሎት። እንደው ይህ ልጅ በምን ቀን የወለዱት? እትዬ ግን እንደው ምን አድርጎ ነው?
ስራ አልሰራም ቤት ቁጭ ብዬ ካልዋልኩ እኮ ነው የሚለው።
እኔ ነኝና ሻሼ እቤት ተቀምጠ ማን የሰራው ልትበላ ነው አንተ?
አንቺ ሂጂ ሂጂ።
አንተ ረፍ።
ቀመጣ ይኸውልሽ ማሚ፣ እኔ እቤት እቀመጣለሁ አላልኩም። ሌላ ስራ ፈልጌ እሰራለሁ እንጂ እዚህ መስሪያ ቤት ተመልሼ አልሰራም። እንዴ አንድ ቀን ድፍት ብዬ ልቅር?
እንዴ ድፍት ብለህ የምትቀረው? ቆይ አንተ መስሪያ ቤት ነው ጦር ሜዳ ነው የገባኸው? እኔ እኮ ምንም አልገባኝም።
ከጦር ሜዳ አይሻልም? ከታች እየሰራሽ ከላይ የማይወድቅብሽ ነገር የለም እኮ። ብሎኬት ይወድቃል። አንተ ጣልክብኝ እኮ ይቅርታ ይልሻል። መዶሻ ይወድቃል፣ ሚስማር ይወድቃል። እንዴት ነው የሚሰራው? ንገሪኝ እስኪ።
አልገባኝም። እናንተ መከላከያ የላችሁም እንዴ?
እሱ አይደል እንዴ ችግሩ? እንዴ የ safety መሳሪያዎች እኮ ይሄ ሄልሜት፣ አንጸባራቂ ሰደርያ፣ ጫማ ምናምን የምትያቸው በበቂ ሁኔታ የሉም። እኔ ደግሞ አንድን ስራ ስሰራ ደህንነቴ እንዲጠበቅ እፈልጋለሁ እንደ ኢንጂነርነቴ።
ምን አስሬ ምን እንጅቴ እንጅረቴ ምናምን ትላለህ። እኔ ሻሼም እኮ እንደ ቤት ሰራተኝነቴ ደህንነቴ እንዲጠበቅ እፈልጋለሁ። እሺ መሳሪያዎች እንዲሟሉ እፈልጋለሁ። እንደ ሽርጥ ቆብ ጓን
ይዋት ወሬው ልታሞቀው እኮ ነው።
ቆይ ምን ሆነህ ነው እንደዚህ በሰበስከው?
ዝናብ ደብድቦኝ ነው።
ይኸው ፀሐይ አይደል እንዴ?
እዛ እኮ እየዘነበ ነው። ቆይ አንቺ ምንድን ነው ዝናብ የዘነበበት የመጀመሪያው ሰው ያየሽው እኔን ነው እንዴ?
እና አትጠለልም ነበር?
ድንገት ነው አይለቀቀው። ከመዝነቡ በፊት የደወለልኝ አስመሰልሽው እኮ።
ወይ ደግሞ ዣንጥላ መያዝ ነበረብህ።
እንደ ሽማግሌ ዣንጥላ ይዤ ከምዞርማ ሲፈልግ ይቀጥቅጠኝ።
እሺ መቀጥቀጥ ከፈለግ ተቀጥቀጥ።
ተቀጥቀጥ።
ይቀጥቅጠኛል አልከኝም እንዴ?
ዝም በይ። ደግሞ ዝናቡ ብቻ አይደለም።
እና ሌላ ምንድን ነው?
እዛ ዳንስ የምንለማመድበት አዳራሹ ማለት ነው፣ ጣራው ተገንጥሎ ማፍሰስ ጀምሯል። እኔ ነኝ ጥፋተኛው ሰው ብዬ ላንቺ ማውራቴ። አሁን ይሄ ምን ያስቃል?
ኦ ይቅርታ፣ በዚህ ምን ላርግ ብለህ ነው? ከጣሪያው እየዘነበባችሁ ከታች ጎርፍ እየሄደባችሁ ስደንሱ ታይቶኝ እኮ ነው።
በቃ ይሄን ያሳቅሽ?
ምን ነው አይበቃም እንዴ?
በአንቺ ቤት አውቀሽ ሞተሻል። ይሄን ሳቅሽን ባለፈው ሯጮቹ በዝናብ ሲሮጡ አትስቂም ነበር?
አይ በዚህ እነሱ እኮ ለሀገር ነው የሚሮጡት።
ታዲያ እኔስ ለመንደር ነው የምሮጠው?
አይ ለአህጉር ነው።
እንዴት ነው ዛሬ በሰላም ነው እንዲህ ጥርስ በጥርስ ሳቅ በሳቅ ሆነው የመጡት?
በሰላም ነው እንጂ ሰው በሰላም ካልሆነ ዝም ብሎ ይስቃል እንዴ ታዲያ?
ኧረ ጋሽዬ በይ በጠራራ ፀሐይ ለብቻ እየሳቁ የሚሄድማ የጤንነት አይደለም።
አንቺ አብደሃል እያልሽኝ ባልሆነ።
ኧረ ምን በወጣሁት ጋሽዬ፣ ጠላቱ ይበድ። ግን እንደሆነ ያሳሰበኝ
አንቺን ምንም የሚያሳስብሽ ነገር አለ? ምንም የሚያሳስብሽ ነገር የለም እባክሽ።
ጋሽዬ ለራሶት ብዬ ነው።
ለእኔ ብለሽ አይደለም፣ ለራስሽ ብለሽ ነው። አዎ ለራስሽ ብለሽ።
ጋሽዬ ግድ የለዎትም። ይሄ ደስታው ተርሶ ጋር እንዲቆይ የሚፈልጉት ሆነ ወደ ቤት ባይሄዱ ይመረጣል።
አንቺ ሴትዮ ምንድን ነው የምትይው? ትናገሪ እንደሆነ አትናገሪም እንዴ?
ይኸውልዎት ይበቃል ሆዬ ስራውን ትቶ ከቤት ሊቀመጥ ነው።
ዘሩ ቀለጠ። ማን አስተኝቶ ይቀልበኛል ብሎ ነው ስራውን ትቶ ቤት የሚቀመጠው?
አይገርሞትም ጋሽዬ? እኔ ራሴ ልክ እንደርሶ ነው ያልኩት።
እንደኔ አይደል ያልሽው? እንደኔ ይጅ ምን
ለራሳቸው ብዬ
እኔ ግን ማሚ ይሄ ልጅ safety፣ security፣ ሰዓት ምናምን ያለው ነገር በአጠቃላይ ውሸት ነው።
እሺ እውነቱ ታዲያ ምንድን ነው?
ያለው ወንድሜ እንዲህ ስጠይቀኝ እኮ ደስ ነው የሚለኝ። እውነቱማ እንደ ልማዴ የሆነ ጥፋት አጥፍተህ ከስራ ተባረሃል።
አንቺ የኔ ልጅ እንደዚህ አያደርግም። እሺ አሁን እኮ በስሏል።
ማ አይደለም
እንዴ ማሚ በስሏል፣ አሯል በይ እንጂ ከስሏል።
በስበ በስሏል። አንተ እንደ ለቅሶ ቤት ንፍሮ በበርሜል ብትጣድ እንኳን አትበስልም። ጥሬ አድሮ ቃሪያ። እንደው እኔን ግን በቁሜ አቃጥለህ አንገብግበህ አንገብግበህ ምን ልታረገኝ ነው?
ወይ አንተ ልጅ እንደው ምን አለበት ምን አለበት አንተ ልጅ ምን አለበት ደስታዬን ባታበላሽብኝ።
ምን አድርጌ ነው ደግሞ ያንተን ደስታ ያበላሸሁብህ? ቆይ የትኛውን ደስታውን ነው ያበላሸሁብህ?
የቆየ ወዳጄን አግኝቼ ደስ ብሎኝ እየቦረኩ ስመጣ አንተ ስራ ትተህ እቤት ልትውል ነው መባልን ስሰማ እንዴት ደስታዬን አልጣ።
ኦ ምክንያቴን እኮ አጭርና ግልጽ በሆነ ቋንቋ ተናግሬያለሁ። በቃ
ይሄ መዶሻ ወደቀብኝ፣ አካፋ ተጣመመብኝ አልክ የሚሉት ነው ምክንያት።
እንደዛ አይደለም አባቢ። እንዴ በአጠቃላይ በቃ ድርጅቱ በግንባታ ወቅት ለሰራተኞቹ የሚያደርገው ጥንቃቄ በቂ አይደለም።
ታተ ምን ይላል እሱ? ጥንቃቄ፣ ጥበቃ፣ ጥበቃ፣ ጥበቃ ይላል። አንተ ምንድነው ጥበቃ የሚያስፈልግ? ብርቅዬ የዱር እንስሳ ነህ እንዴ?
አባቢ ኢንጂነር እኮ ነኝ። 5 ዓመት
ሻሼ እስኪ አንዴ ዝም በይ። እኔ የምልህ አንተን እንደዚህ አይነቱን ችግር ለበላይ አለቆች መናገር ማስረዳት ነው እንጂ ያለብህ። ስራ ካለቀኩ ብሎ ያዙ ይልቀቁኝ ያዋጣል?
ማሚ፣ ይሄ እኮ ምንም መናገር የሚያስፈልገው ጉዳይ አይደለም። ምክንያቱም እነሱም ያውቁታል። ግን ብራቸውን ለመቆጠብ ሲሉ ነው ለሙያው ክብር የማይሰጡት። እንዴ አረ እንደውም የኛ ይሻላል። እንዴ የቀን ሰራተኞች እኮ በየቀኑ ህይወታቸውን ለአደጋ እያጋለጡ ነው የሚሰሩ።
እሺ እና ታዲያ መፍትሄው ምንድን ነው?
ማሚ፣ መፍትሄውማ ከብር ይልቅ ሙያዊ ክብርን ማስቀደም፣ ሙያዬን የሚያከብርልኝን አሰሪ ፈልጎ መቀጠር።
እንዴ እንደዚህ አይነት ሰው ካልተገኘስ?
ከሌለማ ምን ይደረጋል? የሆነ ብር ትበጭቁልኝና ማለቴ ታበድሩኝና የራሴን የኮንስትራክሽን ድርጅት ማቋቋም።
ቀልደኛ ነው ይበቃል። በል ይህን ወሬ ዘርሽ እንዳይሰማ ዝም በል እሺ።
ይስማ የሰማ እንደሆነስ እኔ ቆይ ሁሌ ተቀጥሬ እንድሰራ ነው እንዴ የምትፈልጉት? በቃ እኔ የራሴን ድርጅት መክፈት እፈልጋለሁ። አለቀ።
ኧረ ተው ይበቃል። ኧረ ተው ግድ የለህም ተው ተው ተው፣ ትንሽ እንኳን አስብ፣ ቅንጭላትህን አሰራው። እንዴ ድርጅት ተከፍቶልህ ብትከስርስ?
እንዴ ኧረ በእናትሽ አንቺ ዝም በይ እንዴ። ይኸውልሽ አንቺ ኢንጂነርነት ምን እንደሆነ አታውቂም። በቃ ዝም በይ።
ኢንጂነር ይበቃል። ገና ምንም ሳትሰራ እንዴት ነው ድርጅት የሚከፈትልን?
እንደውም ማሚ ተይው፣ እኔና አንድ ስምንት ዘጠኝ ኢንጂነር ጓደኞቼ ተደራጅተን እንከፍተዋል።
አሃ ገንዘብ ከሰማይ ይዘንብላችኋል።
ስለ ብር አታስቢ፣ በብድር ልናገኝ እንችላለን። ኢንጂነሮች እኮ ነን።
ይኸውልህ በኢንጂነርነት መኩራት ያለብህ የተማርከው ትምህርት በራስህ በህይወትህ በሀገርህ ላይ በሚያመጣው ለውጥ እንጂ በሚያመጣልህ ብር ላይ ተመስርተህ መሆን የለበትም።
አይ ማሚ፣ አሁን ይቺን ሀገር እኔ ብቻዬን ምን አድርጌ ነው የምለውጣት?
የምትለውጣትማ እንደዚህ አይነት ብልሹና የባለሙያውን ደህንነት የማይጠብቁ መስሪያ ቤቶችን በመሸሽ ሳይሆን ለሙያ ክብር ተሟግተህ ተከራክረህ ለውጥ በማምጣት ነው።
ማሚ ኢንጂነር ነኝ እኮ ነው ያልኩሽ።
ታዲያ እኔስ ምን አልኩ?
እንዴ ተከራክረ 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 የምትይው ጠበቃ የሆንኩ መሰልኩሽ እንዴ? ማለት አንዳንዴ እኮ እናት ልጇን ትረሳለች።
ይሄ ሰውዬ ጤና የለውም እንዴ ዛሬ?
ዘሩ ዘርሽ ሳይነጋ መጣልሽ።
እኮራለሁ ብለሽ ኋላ እንዳያመልጥሽ። ግርማ ሰላቶ እንዳትሆን ብቻ።
ሰላቶ አትበለኝ።
ግርምሽ እንዴት ናት?
እንደምን አንተ?
ግርምሽ። አይ ግርማ ሰላቶ።
ዘሩ ሶላቶ አትበለኝ ብዬ አልነበረም?
ብልህስ ምን ታመጣለህ?
ዘርሽ ግን በህይወት አለ?
ምን ነው አንተ ዘሩ ይሞታል ብለህ ተወራርደህ ነበር እንዴ?
አረ ጠላትህ በክፉ ያየ ድብን ይበል። ከ22 ዓመት በኋላ ዳግም ተገናኘን። አንተው ግን ያው እንደ ድሮህ ነህ።
ታዲያስ ፍንክች አባ ቢላዋ ልጅ። አሃ፣ ዘሩ እኮ ነች፣ ዘሩ ሞላ ኃይሌ። እኔ ደግሞ እኮ የትኛው የጠገበ ሾፌር ነው በክላክስ የሚያደነቁረኝ ብዬ በቀጥታ ልጣላህ እኮ ነበር።
አይ አንተ አሁንም ወልደ ወኔህ እንዳለ ነው።
እንዴ? ወኔ ከጠፋማ ምኑን ኖርኩ? ታለቀ እኮ።
እኔ የምልህ አዛሉ ደህና ናት?
እኔ እያለሁላት ምን ትሆናለች? ደህና ነች።
አይ ዘመን አያሳየን የለ፣ እንደዛ ስሟ ሲጠራ ትንቀጠቀጥ እንዳልነበር አሁን ተረጋግተህ ደህና ናት ማለት ጀመርክ።
እሱም አልፎ አብረን አርጅተን።
ፍቅር አያረጅም፣ መውደድ አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
ላዛልዬ ነው። አይገርምሽ?
ወይኔ በዚህ
ምንድን ነው?
በዚህ የልቤን ተናገረልህ።
በጣም እንጂ አዛሉ፣ በጣም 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 በጣም። እኔ እኮ እንደው አንዳንዴ እንደ በዚህ አይነት ልጅ ከወለድኩ በኋላ እንደው ብሞት እንኳን ይቆጨኛል።
ይቆጨኛል።
እንኩቶ።
አሃ፣ ምንድን ነው? አሃ ምንድን ነው? አሃ።
አይ የቤቱ ሰው ሁላ ወየት ሄዶ ነው?
እንጃባክ እንጃባክ፣ እኔን ሻሽን ነው የምጠይቀው። ሂድና የምጠይቀውን ጠይቀው።
አንቺ ሰው ምን ሆነሻል? ከመሬት
የሆንኩትን ብሆንስ ምን ልትሆን?
ኦ፣ ኧረ ቀስ በይ። ናሽ ብሎ ይጣላኛል ብለሽ እንደው ተሳስተሻል።
እኔ ወኔ ቢስ ምነው እንደ ወንዶቹ ቢያደርግህ።
አሃ፣ እንዲህ ትደፋፈሩ ትደፋፈሩና ኋላ ሲነኳችሁ ምን እንደምትሆኑ ማላቅ አይምሰልሽ።
አልቀረብህም ወጉ ወገኛ።
ይኸውልሽ ሻሼ፣ እኔ ፈርቼሽ እንዳይመስልሽ።
እና አክብረኸኝ መሆኑ ነው?
አክብሬሽ አይደለም፣ ዓላማ ያለኝ ሰው ስለሆንኩ ነው። አንቺ ጠብ እንደሆነ የምትፈልጊው ሂጂና ተከጋ ተጣይ።
ለምን ብዬ ነው ተከምጣለሁ?
እሱ ተመተኛት ውጭ ዓላማ የለውም ብዬ ነዋ።
ታዲያ ሙተቻ።
ሃሎ ሰላቶ፣ እንዴ ያልከን ቦታ እኮ ደርሰናል፣ ግን ብዙ ህንፃዎች ናቸው ያሉት። የትኛውን ነው የምትለኝ? እ?
ዘርሽ አርጅተሃል ማለት ነው።
አንተ እዚህ ቆመህ ነው እንዴ የምታስለፈልፈኝ?
አዚ እንደምን ነሽ?
ወይኔ የማሚ ስም ድሮ እንዴት ያምር ነበር።
አሃ፣ አሁን ግን አስጠልተዋል ማለት ነው።
አንቺ ልጅ እስኪ ቀስ ብለሽ ደጊ። አንድ አለችኝ ከምላት እናቴ ጋር ልታጣይ ነው። እስኪ ዝም በይ፣ ሰው ፊት እንኳን።
እኔ እኮ ሆቴል እመጣ ነበር። ዝም ብለህ ነው እኮ ያደከምካቸው።
አይ መጀመሪያ የሰራኸውን ህንፃ እንይ ብለን ነዋ። የት አለ?
ያው
ያ ይህንን ነው ሰርቼ ማከራየት ጀምሬያለሁ ያልከው?
አንተ ቢዝነሱ መች ገባ? ከታች ያለውን አከራይተህ በሱ ኪራይ እኮ ነው ላይ ያለው የምጨርሰው።
እሱ እኮ ሲቸግር ነው እንጂ ለደህንነት አደጋ አለው። እውነቷን ነው አዛሉ፣ አደጋ አለው የምትለው ይሄኔ ነው። እንዴ ምን ማለትህ ነው? እታች አልቆ የተከራዩ ሱቆች አሉ። ሱቆች ውስጥ ወጣ ገባ ወጣ ገባ የሚል ሰው ላይ ከላይ ብሎኬት ወይ መዶሻ ቢወድቅስ አደጋው የከፋ አይደለም?
ዴ አባቢ፣ ሰው ላይ የምን ማሟረት ነው?
ተይው አዚ፣ መቼም እሱ በእኔ እንደሚቀና ታውቂ የለ።
ማ ዘርሽ? ዘርዬማ ይቀናበታል እንጂ አይቀናም።
ጎሽ አዛልዬ፣ የኔ ባቶኝ ቆጨኝ ነበረ።
አረ መሞጋገሱን ተዉት። ባይሆን ህንፃውን ላሳያችሁና ወደ ምሳ እንሂድ።
ይህንን ነው ህንፃ የምትለው? አሸዋና ብሎኬት በል እንጂ።
እሱንስ ማናየበት?
ቤት ቤት።
መቼም ሲያልቅ አሪፍ ህንፃ ነው የሚሆንልህ ግርምሽ።
እድሜን ሙሉ የደከምኩት እንዲህ አይነት ቅርስ ለማኖር አይደል?
ታዲያ ወጪውን እንዴት ቻልከው?
ዘርዬና ብር።
እንዴ አዛልዬ፣ በአሁኑ ጊዜ ለዲዛይን የሚከፈለው ብር እኮ የትየለሌ።
ምን ነው ዘሩ፣ እኔ ለዚህ አንሳለሁ እንዴ?
ማለት?
ዲዛይኑ የራሴ ነው።
ምን?
ምን ዲዛይኑን ብቻ ተቋጥሬ የማሰራው ፎርማኑም ራሴ ነኝ።
ውጭ እያለህ የአርክቴክቸርነትና የኢንጂነሪንግ ሙያ ተምረሃል ማለት ነው?
አልተማርኩም። እኔ የተማርኩት ድፍረትን ብቻ ነው።
እውነትም ደፋር።
በቃ በልምድ ነው።
ቆይ አንተ አሁን እንደዚህ የምትለው እንደ አንዳንድ ጋዜጠኞች ጎሽ በርታ የምንልህ መስሎህ ነው?
እንዴ አባቢ፣ ይሄ
እንደ ኩባያ ተደፍቼ እኮ ነው ያጠናሁት።
እና ብታጠናስ? ማንኛውም ሰው ሲማር እንዳንተው ዋጋ ከፍሎ ነው የተማረው። ምን ይላል?
እንደ አንድ ነገር ልንገራችሁ።
ንገረን።
ከእናንተ ጋር መከራከር ይሰለቸኛል። ዘሩ ይሙት ይደክመኛል።
ኧረ
ኧረ እባክህ፣ እኔም እንደሱ አላልኩም። እሺ አንተ ወልዶ መና።
እንዴ አንቺ፣ ኧረ እባክሽ ተይ፣ የእኛን ቁጣ ሁሉ እኮ ወሰድሽብን። እሺ እኔና እሷ ምን ብለን እንቆጣ?
በቃ ተወው ዘርዬ፣ የእሱን ጉዳይ በኋላ ሲረጋጋ ቁጭ ብለን እናወራበታለን። ይልቅ አንተ እንደዚህ በደስታ ፍንድቅድቅ ያደረገ ነገር ምንድን ነው?
አዛልዬ፣ ዛሬ ማንን እንዳገኘው ብነግርሽ አታምኘኝም።
አምናለሁ ዘርዬ፣ ብቻ አንተ ንገረኝ።
ልንገርሽ፣ ግርማ ሰላቶን።
ግርማ ሰላቶ? እኔ አላምንም ዘርሽ።
አዛልዬ፣ ተገናኝተን ተጨባብጠን እቃቅፈን ተሳስበን እንደምን እንዴት ነህ እንዴት ነህ ተባብለን ዳስሼዋለሁ እኮ። እንዴ እመኚኝ እንጂ ለምንድን ነው የማታምኚው አዛሉ?
አባቢ በእናታችሁ ሰውየው ማን እንደሆነ ንገሩኝና እኔ አላምንም ዘርሽ ልበል።
ግርማ ገና ዩኒቨርሲቲ ማስተማር ስጀምር አብሮኝ የሚሰራ ጓደኛዬ እኮ ነበር።
አረ ዘርዬ ረሳው እንዴ? ዩኒቨርሲቲም እኮ አብራችሁ ተምራችኋል።
ታዲያ የድሮ ጓደኛ ማግኘት ምን ያስገርማል? እኔ ደግሞ እኔ የማላውቀው ምን አይነት famous ሰው አገኘ ብዬ መደንገጤ።
ምን ማለትሽ ነው? ግርማ እኮ ከሀገር የወጣው ከዛሬ 20 ዓመት በፊት ነው።
ወይ ከ40 ዓመት በፊት ከሀገር ይወጣል አይደል? እንዲህ ምን ታካብዳለህ? ተነቃቃል።
እንዴት ግርማ?
አይደለም ሰውየው ዲያስፖራ ስለሆነ ነው አይደል እንዴ የገረማችሁ?
አንቺ እስቲ ሰው ያውራበት እንዴ።
ወይ ግርማ፣ እና የት ቆይቼ ነው እንደዚህ የጠፋሁት አለ እባክህ።
ኧረ እሱ በጣም ብዙ አገር ነበርኩ ነው የሚለው።
በጣም ይገርማል።
አዛልዬ መግረም ብቻ።
ውይ ዘርዬ፣ ምን አለ ታዲያ ቤት ብታመጣው ኖሮ።
ብየው ነበር፣ አልተመቸውም። ግን ከቻላችሁ ዛሬ ምሳ ልጋብዛችሁ ብሏል።
እንችላለን በለው። ያለንን ፕሮግራም አጨናንቀን አሸጋሽገንም ቢሆን እንችላለን ብለዋል በለው።
አንቺ ኧረ እባክሽ ሰው አስወሪ።
አንቺን ማን ጠየቀሽ? ሳትጠሪ እንዴ? እኔና ዛሉ ብቻ እኮ ነን የተጋበዝነው።
እንዴት?
እንዴ?
ያንተ ጓደኛ ቢሆንስ ከቤተሰቡ ባህል ወግ ውጭ ሆኖ እናንተን ብቻ የሚጋብዘው? ቆይ እንደውም በዚህ ርስቴ በዚህ
እንዴ? አንቺ! እንዴ?
ምንድን ነው?
ምንድን ነው?
ምንድን ነው?
ቀስ እንዲወጣብኝ ይላል።
ምንድን ነው?
ይኸውላችሁ ምሳ ስለተጋበዝን ዛሬ ተዘገጃጁ። አለቀ።
አትይኝም።
እውነት።
ፈጣሪ ሆይ ጸሎቴን ሰማኝ፣ አመሰግናለሁ።
አንተ ምሳ የሚጋብዘኝ ሰው አምጣልኝ ብለህ ጸልየህ ነበር?
አዎ ማፊ ደግሞ ከሻወር እየደነሰ ስለወጣ በርዶታል። ሞቅ የሚያደርገኝ ምግብ ፈልጋለሁ ብሎ ጸልዋል።
እንዲህ ነኝና ዛሉ፣ አንተ ግፈኛ! አሁን አንተን ሞቅ የሚያደርግ ምግብ እዚህ ቤት የለም፣ ጠፋ።
ማሚ፣ ሆቴል ቤት እኮ ምግቡ ብቻ አይደለም ያሞቀኝ።
እና ወንበሩም ጭምር ነው።
አይደለም አባቢ፣ ሂሳቡ ነው። ገና አስተናጋጇ መታ ማውጫውን ስትሰጠኝ
በዚህ ሜኑ።
ቆይ አንቺ ልጅ፣ ከአንቺ ውጭ እዚህ ቤት ሀሳብ መግለጽ አይቻልም ማለት ነው?
እንዴት?
የአፍ ትራፊክ ሆንሽብኝ እኮ፣ ምላሴ ላይ ቆምሽ። ደግሞ ቋንቋ ትገለባብጭ። እሺ፣ ሜኑ እንግሊዘኛ ነው፣ ማውጫ ደግሞ አማርኛ ነው።
እሺ በዚህ ይሁንልህ።
እና እንዳልኳችሁ ገና ማውጫውን ሳይ፣ የምበላውን የምግብ ዋጋ ሳይ ሰውነቴ መሞቅ፣ ልቤ መምታት ይጀምራል።
በዜ ጀግናው በዜ።